በርካታ ቦታዎችን አጥሮ ዓመታት የዘለቀው ሚድሮክ አሁንም በሌላ ማስጠንቀቂያ ማለፉን ተነገረም። የአዲስ አበባ ከተማ አስተዳደር ላለፉት 2 አስርተ ዓመታት ያህል ሚድሮክ ኢትዮጵያ አጥሮ ባስቀመጣቸው ቦታዎች ላይ አሁንም በድጋሚ ማስጠንቀቂያ ሰጠም። ሚድሮክ በስሩ በሚገኙ ኩባንያዎች ስም በአዲስ አበባ ከተማ 17 ቦታዎች እንዳሉት ይታወቃል። እነዚህ ቦታዎች አብዛኞቹ ታጥረው ያለ ስራ መቀመጣቸውን በህብረተሰቡ ዘንድ ቅሬታ የፈጠረ ሲሆን፣ ከዚህ በመነሳትም የከተማው አስተዳደር ለሚድሮክ ተደጋጋሚ ማስጠንቀቂያዎች በመስጠት ግንባታው ለማስጀመር ሙከራ ሲያደርግ ቆይቷል። ነገር ግን ሚድሮክ የሚታይ ግንባታ ማካሄድ ባለመቻሉ የአዲስ አበባ ከተማ ነዋሪዎች በሚያገኙት መድረክ በግልጽ ቅሬታቸውን ማቅረብ ጀምረዋል። ከዚህ በመነሳት ባለፈው ሳምንት ቅዳሜ ጥቅምት 19 ቀን 2009 ዓ.ም የካቢኔ ጉዳዮች ሚኒስተሩ አቶ አለማየሁ ተገኑ፣ የአዲስ አበባ ከተማ ምክትል ከንቲባና የመሬት ልማትና ማኔጅመንት ክላስተር አስተባባሪ አቶ አባተ ስጦታ፣ የሚድሮክ ተወካይ አቶ አብነት ገብረ መስቀል ሚድሮክ ከያዛቸው 17 ቦታዎች ውስጥ 8ቱን በመጎብኘት ውይይት አድርገዋል። በወቅቱም አቶ አባተ በአዲስ አበባ ከተማ በተለያዩ አካባቢዎች ታጥረው ወደ ግንባታ ሳይገቡ የቆዩ ቦታዎች በፍጥነት ወደ ስራ የማይገቡ ከሆነ ሕጋዊ እርምጃ እንደሚወሰድ በመግለጽ ጉዳዩን አልፈውታል። ከተጎበኙት ቦታዎች መካከል መሃል ፒያሳ ታጥሮ ለዓመታት የተቀመጠው ቦታ ተጠቃሽ ነው። ሚድሮክ 52 ፎቅ ከፍታ ያለው የገበያ ማዕከል ህንፃ ለመገንባት ቦታውን የተረከበው በ1990 ዓ.ም በፊት ነው። የሚድሮክ ልሳን በሆነው ጥረት መጽሔት በ1992 ዓ.ም እትም ላይ እንደገለጸው ከነሐሴ 1990 ዓ.ም እስከ ታህሳስ 1991 ዓ.ም ድረስ በቦታው ላይ ለሚካሄደው ግንባታ የአፈር ምርመራ ተካሂዷል። ቦታውን የማጠር ስራም በወቅቱ ማካሄዱን መጽሔቱ ጨምሮ ይገልጻል። ነገር ግን ይላል እስካሁን በቦታው ላይ ግንባታ አልታየም። ሌላው የሚድሮክ አራት ቦታዎች በሚገኙት የአፍሪካ ጎዳና ቦሌ መንገድ ወደ ወሎ ሰፈር በሚወስደው መተላለፊያ ድልድይ አካባቢ ወሰን ህንፃ አጠገብ ያለው ላይ ነው። በዚህ አካባቢ አራት ቦታዎች ሲኖሩ በሁለቱ ቦታዎች ላይ ህንፃ ተገንብቷል። በሁለቱ ቦታዎች ላይ ግን ግንባታ አልተካሄደም። እነዚህ ቦታዎች ለሚድሮክ ከተሰጡ ከ15 ዓመታት በላይ ይሆናል። ህንፃዎች በአሁኑ ወቅት ወደ ስራ እንቅስቃሴ ቢጀምሩም ለዓመታት ያለ ስራ ተዘግተው ተቀምጠዋል። አቶ አባተም በእነዚህ ቦታዎች ግንባታው በፍጥነት እንዲጀመር አስጠንቅቀዋል። ሌሎቹ ቦታዎች በቂርቆስ ክፍለ ከተማ ካዛንቺስ አካባቢ የሚገኙ ሁለት ቦታዎች ናቸው። እነዚህ ቦታዎች በኢምፔሪያል ሪል ስቴት ስም የሚገኙ የሚድሮክ ቦታዎች ሲሆኑ ከመሰረተ ግንባታ የዘለለ የሚታይ ግንባታ አይገኝባቸውም። በዶክተር አርከበ ዕንቁባይ የስልጣን ዘመን በካዛንቺስ የተጀመረው የመልሶ ማልማት ቀጠና በሆነው በዚህ አካባቢ የበርካታ ባለሀብቶች ግንባታዎች ተጠናቀው ወደ ስራ ከገቡ ዓመታት ቢቆጠሩም የሚድሮክ ቦታዎች ግን ታጥረው ተቀምጠዋል። ከዚህም በተጨማሪ ለሸራተን ማስፋፊያ የተወሰደው ቦታ የቂርቆስና የአራዳ ክፍለ ከተሞች ሁለት ቀበሌዎች ላይ የሚኖሩ ነዋሪዎችም ተነስተው ሚድሮክ ቦታውን ቢረከብም ቦታው ታጥሮ ይገኛል። ሌላው ቦታ በልደታ ክፍለ ከተማ ዋቢ ሸበሌ ሆቴል አጠገብ የሚገኝ ነው። ይሄ ቦታ እንደ ሌሎቹ ቦታዎች ግንባታ ሳይካሄድበት በመቆየቱ ካርታው እንዲመክንና ሌላ አልሚ እንዲሰጥ ተወስኖ ነበረ። ነገር ግን ሚድሮክ ለጠቅላይ ሚኒስትር ጽሕፈት ቤት ባቀረበው አቤቱታ የመከነው ካርታ ቢመለስለትም በቦታው ላይ ምንም ግንባታ አለማካሄዱ ታይቷል። ለግንባታው መዘግየት ሁለት ምክንያቶች አሉ። የመጀመሪያው በራሱ በሚድሮክ ያሉ የውስጥ ችግሮች ናቸው። በሁለተኛ ደረጃ በከተማ አስተዳደሩ መፈታት ያለባቸው መለስተኛ ጉዳዮች ናቸው። ያም ሆነ ይህ ግን ፕሮጀክቱ ተጓቷል። 8 ቦታዎችን አይተናል። አራቱ ከሞላ ጎደል ስራ ተጀምሮባቸዋል በማለት አቶ አባተ ተናግሯል። የሚድሮክ ተወካይ አቶ አብነት ለግንባታዎቹ መዘግየት የተለያዩ ምክንያቶችን አቅርበዋል። ከእነዚህ ውስጥ የውስጥ ችግር አንዱ ምክንያት ሲሆን በጊዜው መፍትሄ ባለመስጠትና በግንባታ ዲዛይኖች ለውጥ ምክንያት መዘግየት ተፈጥሯል ብለዋል። አሁን ግን ወደ ስራ ለመግባት ሙሉ ዝግጅት መደረጉን ገልጸዋል። በእነዚህ ቦታዎች ግን ግንባታ ለመጀመር 23 ቢሊዮን ብር በጀት መያዙን የገለጹት አቶ አብነት እነዚህ ፕሮጀክቶች በእርግጥ ይገነባሉ ወይ ተብሎ ለቀረበላቸው ጥያቄ ሲመልሱ መማማል ትርጉም የለውም፣ መተማመኛው ሰርቶ ማሳየት ብቻ ነው ብለዋል። አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር በሆኑበት ምክር ቤት 6 የፓርቲውን ሥራ አስፈጻሚዎች ከካቢኔ ማሰናበታቸው ጉዳይ አነጋጋሪ ሆኗል። በዚህም መሰረት ከህወሓት 1፣ ከኦህዴድ 2፣ ከደህዴን 3 ሲሰናበቱ ከብአዴን የተሰናበተ የለም። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በትላንትናው ዕለት በሕዝብ ተወካዮች ምክር ቤት ቀርበው አዲስ ያቋቋሙት ስርዓተ መንግስት በድምሩ 30 ያህል ሚኒስትሮችን ያካተተ መሆኑን ይፋ አድርገዋል። ሹመታቸውን ለምክር ቤት አቅርበው አጽድቀዋል። ከተሿሚ ሚኒስትሮች መካከል 9ኙ ነባር ሚኒስትሮች ሲሆኑ 21 ያህሉ ሚኒስትሮች ደግሞ በፖለቲካ አመራር ብቃትና በባለሙያነት አዲስ የተሾሙና የተሸጋሸጉ መሆናቸውን ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት ገልጸዋል። የጠቅላይ ሚኒስትሩ ሹመት አሰጣጥ ፋይዳው ከፍተኛ መሆኑን የፖለቲካዊ ተንታኞች እየተናገሩ ነው። ይህም ሲባል ይላሉ፣ ከፍተኛ የመንግስት ስልጣንን ለመጨበጥ የፖለቲካ ፓርቲ አባል መሆን ቅድሚያ ሁኔታውን ሲያስቀምጥ የነበረውን የሀገራችንን የፖለቲካ ባህል ሰብሮ የተሻገረ ነው። በሌላም አተያይ ስናስቀምጠው ይላሉ፣ የመንግስት ስልጣንን በፖለቲካ አስተሳሰብ አጥሮ እንዲሁም በፖለቲካ ፓርቲዎች ቢደራጁም በሚዘረጉ የሴራ ኔትወርኮች ዜጎች ተጠልፈው የሚወድቅበትን አሰራር የደረመሰ ጅምር የፖለቲካ ስልጣን ሽግግር በመሆኑ ከበሬታ የሚሰጠው ተግባር ተደርጎ የሚወሰድ ነው። በኢህአዴግ አባል ድርጅቶች የ2007 ጉባኤ በስራ አስፈጻሚነት ከተመረጡ አባላት መካከል ጠቅላይ ሚኒስትሩ በአዲሱ ካቢኔያቸው ያላካተቷቸው አባላት አሉ። ከህወሓት 1፣ ከኦህዴድ 2፣ ከደዴን 3 ሲሰናበቱ ከብአዴን የቀነሱት የለም። እነሱም ዶክተር ቴዎድሮስ አድሃኖም፣ ወይዘሮ አስቴር ማሞ፣ አቶ አብዱልአዚዝ መሐመድ፣ አቶ ሽፈራው ሽጉጤ፣ አቶ ሬድዋን ሁሴንና አቶ መኩሪያ ኃይሌ ናቸው። እነዚህን የሥራ አስፈጻሚ አባላትን ጠቅላይ ሚኒስትሩ በአዲሱ ካቢኔ አላካተቷቸውም። ምክንያታቸውም ጠቅላይ ሚኒስትሩ በግልጽ ባያስቀምጡም የቀድሞ የጠቅላይ ሚኒስትሩ ካቢኔ አፈጻጸም ደካማ ከመሆኑም ጋር የተያያዘ መሆኑን ለመገመት የድርጅቱ ተደጋጋሚ መግለጫዎች ዋቢ ማድረግ ይቻላል ሲሉ ፖለቲካ ተንታኞች ይናገራሉ። እየተነሳ ያለው ጥያቄ ከላይ ስማቸው የተዘረዘሩ ስራ አስፈጻሚዎች በድርጅታቸው የስራ አስፈጻሚ ስልጣናቸውን ይዘው ይቀጥሉ ይሆን የሚለው ነው። ምክንያቱም አሁን ለተቋቋመው አዲሱ ካቢኔ ፖለቲካዊ አመራርና አቅጣጫ የሚሰጠው እንዲሁም የካቢኔውን ስራዎች የሚገመግመው የድርጅቱ ስራ አስፈጻሚ በመሆኑ ነው። በዚህ ስራ አስፈጻሚ ውስጥ ከቀድሞ ካቢኔ የተቀነሱ አካላቶች በስራ አስፈጻሚው የተካተቱ በመሆኑ ለአዲሱ ካቢኔ የስራ አቅጣጫ የሚሰጡበትና የሚገመግሙበት ዳግም እድል ድርጅቱ ይፈቅድላቸው ይሆን ወይንስ የፓርቲውን የስራ አስፈጻሚ ቦታዎች በባለሙያዎች የማስያዝ እርምጃዎች በቀጣይነት ይተገበሩት ይሆን የሚሉት ነጥቦች አነጋጋሪ ሆኖ ቀጥሏል። በዚህ መሰረት ከካቢኔው የተሰናበቱ የተባሉት ከደዴን አቶ ሽፈራው ሽጉጤ፣ አቶ ሬድዋን ሁሴን፣ አቶ መኩሪያ ኃይሌ ሲሆኑ ከኦህዴድ ደግሞ ወይዘሮ አስቴር ማሞና አቶ አብዱልአዚዝ መሐመድ ናቸው። ከህወሓት ደግሞ የውጭ ጉዳይ ሚኒስተር የነበሩት ዶክተር ቴዎድሮስ አድሃኖም ከካቢኔ ተሰናብተዋል። ከብአዴን ግን ምንም የተሰናበተ ካቢኔ የለም። ከ87 ዓመት በላይ ዕድሜ ያለው ተስፋ ገብረስላሴ ማተሚያ ቤት ታሸገ። በእውቁ የፊደል አባት ተስፋ ገብረስላሴ ዘብሔረ ቡልጋ በ1921 ዓ.ም የተመሰረተው ተስፋ ገብረስላሴ ማተሚያ ድርጅት በቤተሰባዊ አለመግባባት ምክንያት ከትላንት በስቲያ ሰኞ ጥቅምት 21 ቀን 2009 ዓ.ም አገልግሎት እንዳይሰጥ ታሸገም። በድርጅቱ ቃለ ጉባኤ ላይ የሰፈረውን ሐሳብ ተንተርሶ በቤተሰቡ መካከል የተፈጠረው የሹም ሽረት አካሄድ ስምምነት ባለመፈጠሩ ጥር 26 ቀን 2008 ዓ.ም ልደታ በሚገኘው የመጀመሪያ ደረጃ ፍርድ ቤት የፍትሐ ብሔር BPR ችሎት ቀርቦ መታየት እንደጀመረ ምንጮች አስረድተዋል። በችሎቱም ለመከራከሪያነት ከቀረቡት ሐሳቦች መካከል የድርጅቱ ባለድርሻዎች ወይንም ወራሾች በ2007 ዓ.ም መጨረሻ ማካሄዱት ጉባኤ ወቅት ስለ ድርጅቱ አፈጻጸምና ቀጣይ ሂደት በቀረበው ሪፖርት መነሻነት የተጻፈው ቃለ ጉባኤ በወቅቱ የድርጅቱ ዋና ስራ አስኪያጅ የነበሩት አቶ እንዳልካቸው ተስፋ ገብረስላሴን ከቦታው እንዳነሳና በእርሳቸውም ምክትል ሌላ ስራ አስኪያጅ መሾሙን ተከትሎ አለመግባባቱ መፈጠሩ ተገልጿል። በዚህም ከሳሾች ጉዳዩን ወደ ፍርድ ቤት ይዘውት በመሄዳቸው በጉባኤው ላይ ያላኩትን ነገር አዛብተው አቅርበዋል ያሉት ተከሳሹ አቶ እንዳልካቸው ተስፋ ገብረስላሴ በችሎቱ ሂደት ብዙ መከራከራቸውን ያስታውሳሉ። በአሁኑ ወቅት የማተሚያ ቤቱ ስራ አስኪያጅ እንደሆነ የገለጹት አቶ ጥበቡ ተስፋ ገብረስላሴ በበኩላቸው የማተሚያ ቤቱን መታሸግ አረጋግጠው በፍርድ ቤት በኩል ያልተቋጨ ጉዳይ በመሆኑ ምክንያት ዝርዝር ማብራሪያ ለመስጠት ለጊዜው እቆጠባለሁ ብለዋል። የግራ ቀኙን ክርክር ሲመረምር የቆየው የልደታ የመጀመሪያ ደረጃ ፍርድ ቤትም ጥቅምት 2 2009 ዓ.ም በሰጠው የውሳኔ ሐሳብ መሰረት የከሳሾችን ነጥብ አሳማኝ ነው በማለት በጉዳዩ ላይ ውሳኔ መስጠቱ ተሰምቷል። ተከሳሽ በውሳኔው ላይ ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት አቤት ማለታቸውን አስታውሰው ጉዳዩ ይግባኝ ያስቀርባል ወይም አያስቀርብም የሚለውን ውሳኔ በመጠባበቅ ላይ እንደሚገኙ ጨምረው ገልጸዋል።
ይህ በእንዲህ እንዳለ ከሳሾቹም በጠበቃቸው አማካኝነት በሐሰተኛ ቃለ መሐላ አቤቱታ በማቅረብ ማተሚያ ቤቱ እንዲታሸግ ስለማድረጉ አቶ እንዳልካቸው ተናግረዋል። ከትላንት በስቲያ በወረዳ ፍትህና ፖሊስ ጽሕፈት ቤት አባላት የፍርድ ቤት የማሸጊያ ትዕዛዝ ይዘው በመምጣት እንዳሸጉትም አቶ እንዳልካቸው ተስፋ ገብረስላሴ ለሰንደቅ ጋዜጣ ገልጸዋል። ከተመሰረተ ከ88 ዓመት በላይ ያስቆጠረው ተስፋ ገብረስላሴ ማተሚያ ቤት በአብዛኛው የኦርቶዶክስ ተዋሕዶ ቤተክርስቲያን የህትመት ውጤቶችን በመስራት ይታወቅ እንደነበረ ያስታወሱት አቶ እንዳልካቸው በአሁኑ ወቅት 78 ቋሚ ሰራተኞችና 5 ጥበቃዎችም እንዳሉት ለማወቅ ተችሏል። አሁን ላይ ግን ካፒታሉ 8,850,000 ብር የደረሰው ማተሚያ ቤቱ በዘመናዊ ማሽን መስራት ከመጀመሩ በፊት ተስፋ ገብረስላሴ ዘብሔረ ቡልጋ የፊደል ገበታን ከመሰረቱ በ2010 ዓመተ ምህረት 100ኛ ዓመቱን እንደሚያከብር ይጠበቃል። አዋጁን መነሻ በማድረግ የፖሊስ ደንብ ልብስ ለብሰው ዝርፊያ የሚያካሂዱ ጥቂት ግለሰቦች መገኘታቸውን አቶ ሲራጅ ፈጌሳ የኮማንድ ፖስቱ ዋና ሴክሬታሪያት አስታወቁም። የአስቸኳይ ጊዜ አዋጁ በሀገሪቱ ሰላምና መረጋጋት እንዲሰፍን ምክንያት መሆኑ ተገልጿል። የአስቸኳይ ጊዜ አዋጁ አፈጻጸም አስመልክተው መግለጫ የሰጡት የመከላከያ ሚኒስትሩና የኮማንድ ፖስቱ ዋና ሴክሬታሪያት አቶ ሲራጅ ፈጌሳም የአስቸኳይ ጊዜ አዋጁ መነሻ በማድረግ ሊከሰቱ የሚችሉ የወንጀል ሙከራዎችን ህብረተሰቡ እንዲከላከል ጥሪ አድርገዋል። በአገሪቱ አንዳንድ አካባቢዎች የተከሰተው ሁከት በመደበኛ የህግ ማስከበር ስርዓት ለመቆጣጠር ባለመቻሉ የአስቸኳይ ጊዜ አዋጁ ተግባራዊ መደረግ ከጀመረበት ጊዜ አንስቶ ህዝቡ ከጸጥታ ኃይሎች ጋር ባደረገው ትብብር የአገሪቱ ሰላም ወደ ነበረበት መመለሱን ተናግረዋል። ዋና ሴክሬታሪያቱ እንደገለጹት አዋጁን ተግባራዊ ማድረግ ከተጀመረ ጊዜ ጀምሮ በታወጀው መሰረት በ10 ቀናት ውስጥ ከ400 በላይ ተጠርጣሪዎች በተከሰተው ሁከትና ብጥብጥ መሳተፋቸውን አምነው እጃቸውን ሰጥተዋል። ከ1500 በላይ የተዘረፉ የጦር መሳሪያዎችንም ማስመለስ ተችሏል ብለዋል። በተለይ በኦሮሚያና በአማራ ክልሎች በሁከቱ ወቅት የተዘረፈውን የግለሰቦች ንብረትም በአመዛኙ እንደተመለሰ አስታውቋል። አቶ ሲራጅ በሁከቱ ክልሎችና በአዲስ አበባ በቁጥጥር ስር የዋሉ ተጠርጣሪዎች ቁጥር በቅርቡ ይፋ እንደሚሆንም ገልጸው እርምትና ትምህርት የሚያገኙባቸውም አካባቢዎችንም ለይተው ተናግረዋል። በአንዳንድ አካባቢዎች የአስቸኳይ ጊዜ አዋጅ መታወጁን እንደ ምክንያት ተጠቅመው ህገወጥ ብርበራና ዝርፊያ እየተፈጸመ ነው ተብሎ ከጋዜጠኞች ለቀረበላቸው ጥያቄ ምላሽ የሰጡት አቶ ሲራጅ ደንብ ልብስ ለብሰው ዝርፊያ የሚያካሂዱ ጥቂት ግለሰቦች መገኘታቸውን አስረድተዋል። በዚህም የተነሳ የጸጥታ ኃይሎች ባደረጉት ክትትል እስካሁን በዚህ ወንጀል ተጠርጥረው 4 የፖሊስ አባላትና ሌሎች ሲቪል ግለሰቦች በቁጥጥር ስር መዋላቸውን ተናግረዋል። እስካሁን ለአዋጁ ትግበራ የህብረተሰቡ ድርሻ ከፍተኛ መሆኑን የገለጹት አቶ ሲራጅ በተለይ አዋጁን መነሻ አድርገው ሊፈጸሙ የሚችሉ የወንጀል ሙከራዎችንም በመከላከል ህብረተሰቡ ግንባር ቀደም ሚና እንዲጫወት አሳስበዋል። ከዚህም በተጨማሪ ደግሞ አዋጁ ሁከትና ብጥብጥን ከመቀስቀስ ጋር ግንኙነት የሌላቸው የዕለት ተዕለት ስብሰባዎችና እንቅስቃሴዎችን እንዲሁም የህትመት ውጤቶችን እንደማይመለከት አበክረው መግለጻቸውን ሪፖርተር ጋዜጣ ዘግቧል።